ለጸጉራችን ምግብ ልንሰራ ነው። አቮካዶ እኛ እንበላለን፣ ፍሬውን ደግሞ አንጥለውም፣ ለጸጉራችን ምግብ ይሆናል። አሁን ተከታተሉ፣ ወደ ስራው። ጊዜ ስለሚወስድ ቆይቼ እመጣለሁ። እያያችሁ ነው። ይኸው ፈቅፍቀን መጣን። አሁን ወደ መፍጨት እንሄዳለን ማለት ነው። ዝም ብላችሁ ተከታተሉ ተከታተሉ። አሁን ተመልከቱ፣ ውሃ እየጨመርን ነው። ውሃ ጨምረን ፈጭተን እንመለሳለን። ወደ ማጥለል ሂደናል። አያችሁ እናንተ ካሮት ካሮት ይሸታል። ነሻ ወይም የበቆሎ ዱቄት ወይም ምንድን ነው የሚባለው corn flour አንድ ማንኪያ ጨመርንበት። ሁለተኛ ማንኪያ እዩት፣ ውሃ ጨምሬበታለሁ። እሳት ከመለኮሳችን በፊት በደንብ ይማሰል። ከዛም በኋላ እሳት ለኩሰን ውጤቱን አብረን እናየዋለን። የጀማ እንዴት እንደወፈረ አያችሁት እንዴ? ደንበኛ በቃ እንትን መሰለ እኮ ሽሮ በበርበሬ እብድ ብሎ የተሰራ ሽሮ። እዩ አቮካዶ ማን ነው የሚለው አሁን ይሄ ከ corn flour ጋር ተደባልቆ ማለት ነው። Olive oil እንዳይረሳ። በቃ ዛሬ እኮ አይደል ያጀማ ደንበኛ ወጥ የመሰለ የአቮካዶ ውጤት አሁን ይወፍራል በኋላ። ስለዚህ እዚህ ላይ እንገለብጠውና እናስቀምጠዋለን። በኋላ ስትቀቢ ያሳይን እንዳትሉ ከመታጠባችሁ በፊት ትኩሱን አይደለም ያጀማ፣ ትኩሱን አይደለም የምትቀቡት። ያያችሁት ደንበኛ ሽሮ ይመስላል። አሁን ይሄ እንደው እንደ አንዳንድ ተንኮለኞች እንዳያዩት ዱአ አድርጉ፣ ደግሞ ሰርተው እንዳይሸጡ። ይሄ ይወፍራል በኋላ ከመታጠባችሁ በፊት ማለት ነው። ይዛችሁት አንድ ሰዓት ግማሽ ሰዓት ምናምን ነገር ምንም የሚጎዳ ነገር የለውም። ሁሉም natural ነው። ከዛ ፏ ነው እንግዲህ አሪፍ ሆኗል። Wow ጸጉር ያለሰልሳል። ከቅርብ ከሆነች ጓደኛዬ ያየሁት ግብአት ነው። ተጠቀሙበት፣ እንዳትሰንፉ። ይህን ይመስላል። መልካም ቀን። ይኸውላችሁ ቅድም ቀጠን ብሎ ነበር አይደል? ከ5 ደቂቃ በኋላ ይሄን በተለይ ደረቅ ጸጉር ላላችሁ ጸጉራችሁን ትቀቡታላችሁ። 30 ደቂቃ አንድ ሰዓት ምናምን ትይዙታላችሁ። ከዛ ትታጠባላችሁ ማለት ነው። ይሄን ይመስላል። Moisturize ይባላል። ይሄ እንግዲህ